ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክፍል 90 ላይ እንገኛለን። 16ኛውን ነጥብና በዚህ በሰላት ላይ የመጨረሻ የሆነውን ክፍል እናያለን በአላህ ፈቃድ። ምን ይላል? አተክቢሩ ፊ አያሚል ዒደይን፣ በሁለቶቹ ዒዶች ተክቢራ የማለትን ይናገራል። التكبير في أيام العيدين سنة፣ በሁለቶቹም ዒዶች ተክቢራን ማስተጋባት ሱና ነው። ففي عيد الفطر፣ በዒድ አልፈጥር ጊዜ قال الله تعالى፣ አላህ እንዲህ አለ፣ ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። ولتكملوا العدة ቀናቶችን ልታሟሉ፣ የረመዳን ቀናቶችን አሟልታችሁ ትጾሙና ولتكبروا الله አላህንም ልታልቁት ነው፣ على ما هداكم ለዚህ ለቅኑ መንገድ ለመራችሁ ጌታ፣ ولعلكم تشكرون ልታመሰግኑትም ዘንድ ነው ብሎ ولتكبروا الله ብሎ በነስ አስገኝቶታል። وفي عيد الأضحى፣ በዒድ አልአድሓ ጊዜ ደግሞ قال እንዲህ አለ الله عز وجل፣ واذكروا الله አላህን አስታውሱ፣ في أيام معدودات የተቆጠሩ በሆኑ ቀናቶች አላህን አስታውሱ ብሎ ተክቢራን ዚክር ብሎ ገልጾታል። وقال እንዲሁም كذلك سخرها لكم እንዲሁ አላህ አገራላችሁ፣ لتكبروا الله على ما هداكم አላህ ለዚህ ነገር ለመራችሁ ልታልቁት ዘንድ ብሎ በዚህም ገልጾታል። وجمهور العلماء አብዛኛዎቹ ዑለማዎች على أن التكبير في عيد الفطر በዒድ አልፈጥር ያለው ተክቢራ من وقت الخروج إلى الصلاة ወደ ሰላት ከወጣንበት ሰዓት ጀምሮ إلى ابتداء الخطبة ኹጥባው እስኪጀመር ድረስ ነው ወቅቱ ብለዋል። وقد روي في ذلك أحاديث ضعيفة በዚህ አቅጣጫ ደዒፍ ደካማ የሆኑ ሐዲሶች ተዘግበዋል። وإن كانت الرواية صحت بذلك عن ابن عمر ምንም እንኳን ዘገባው ከእብኑ ዑመር የተረጋገጠ ቢሆንም وغيره ከሌሎች من الصحابة ከነቢዩ ባልደረቦች። قال الحاكم ሐኪም አሉ هذه سنة ይህቺ ሱና ነች፣ تداولها أهل الحديث የሐዲት አስተላላፊዎች ከአንዱ አንዱ የተቀባበሏት የሆነች ሱና ነች ብለዋል። وبه قال مالك ኢማሙ ማሊክም ብለዋል። وأحمد አሕመድም وإسحاق وأبو ثور እኒህ ሁሉ። وقال قوم ሌሎቹም التكبير ተክቢራ አሉ من ليلة الفطر ከለይለተል ፈጥር ጀምሮ ሌሊቱን ይዞ ማለት ነው። إذا رأوا الهلال ጨረቃን ባዩ ጊዜ የሸዋል ጨረቃ በታየ ጊዜ ማለት ነው። حتى يغدوا إلى المصلى ወደ መስገጃው እስኪሄዱ ድረስ ነው ተክቢራ ያለው ብለዋል። وحتى يخرج الإمام ኢማሙም እስኪወጣ ድረስ ነው ለኹጥባ። ووقته ጊዜው في عيد الأضحى የተክቢራው ጊዜ ማለት ነው። በአድሓ ዒድ ጊዜ من صبح يوم عرفة ከዓረፋ ቀን ሱብሒ ጀምሮ إلى عصر أيام التشريق أيام التشريق ሶስቶቹ ቀናቶች የዓሱር ወቅት ድረስ ይቆያል። وهي اليوم 11 እንግዲህ أيام التشريق ማለት ዒዱ ውቁፍ أرض العرفة ዘጠነኛው ቀን ላይ ተቆመ፣ 10ኛው ቀን በዓል ሆነ ማለት ነው። አድሓ የምንለው በዓል ሆነ። 11ኛው ያው በሂጅራ አቆጣጠር ነው። 12ኛው እና 13ኛው أيام التشريق ይባላል ነው። من ذي الحجة ከዙል ሒጃ ወር። قال الحافظ ሐፊዝ አሉ في الفتح በፈትሕ ولم يثبت في شيء من ذلك ከዚህ ምንም የተረጋገጠ ነገር የለም። عن النبي صلى الله عليه وسلم ከነቢዩ ምንም የተረጋገጠ ነገር የለም። حديث ሐዲስ የለም ነው የሚሉት በዚህ ረገድ የሚያወራ። وأصح ما ورد فيه عن الصحابة ከሰሓቦች ከተገኙ ትክክለኛው ከመጡት በጣም አብላጫ ድምፅ ያለው ወይንም ትክክለኛ የሆነው قول علي የዓልይ ንግግር ነው። وابن مسعود የእብነ መስዑድም እንዲሁ إنه من صبح يوم عرفة ከዓረፋ ሱብሒ ይዞ إلى عصر آخر أيام منى ሚና ከሚታደርበት የመጨረሻ የዓሱር ወቅት ነው የሚለው ነው። أيام التشريق መጨረሻ ማለት ነው أيام منى የምንለው። أخرجه ابن المنذر ኢብኑ ሙንዚር ዘግበውታል። وغيره ሌሎችም። وبهذا በዚህም أخذ الشافعي ኢማሙ ሻፊዒም ይህንኑ አቋም አድርገዋል ነው። وأحمد አሕመድም وأبو يوسف አቡ ዩሱፍ ومحمد እነዚህ ደግሞ የኢማሙ አቡ ሐኒፋ ደረሶች ናቸው። እነዚህም እንዲሁ وهو مذهب عمر የዑመር እንዲሁ መዝሃብ ነው። وابن عباس የእብኑ ዓባስን መዝሃብ ይሄንኑ ነው የሚያሳየው ይሉናል። والتكبير في أيام التشريق በአያመ ተሽሪቅ ውስጥ የሚደረገው ተክቢራ لا يختص استحبابه بوقت دون وقت لا يختص استحبابه መወደዱ።
አንድን ሰዓት ከሌላው ሰዓት የሚለይ አይደለም፣ በሁሉም ሰዓት የተወደደ ነው። بل هو مستحب في كل وقت من تلك الأيام በእነዚህ ቀናቶች በሁሉም ሰዓት የተወደደ ነው። قال البخاري ቡኻሪ አሉ وكان عمر رضي الله عنه يكبر في قبته بمنى ሚና ውስጥ ድንኳናቸው ውስጥ ሆነው ተክቢራን ያስገኙ ነበሩ ዑመር። فيسمعه أهل المسجد የመስጂድ ውስጥ ያሉ ሰዎች ይሰሟቸዋል። فيكبرون አብረው ተክቢራን ያስተጋቡ ነበር። ويكبر أهل الأسواق የገበያ ውስጥ ያሉ ነጋዴዎችም አብረው ተክቢራን ያስገኛሉ። حتى ترتج منى تكبيرا ሚና ኮረብታ በተክቢራ እስከምትቀልጥ እስከምትናጥ ድረስ ተክቢራን ያሰሙ ነበረ ነው። وكان ابن عمر ነበሩ يكبر بمنى تلك الأيام እነዚህን ሶስቶቹን أيام التشريق ተክቢራ ያሰሙ ነበረ። وخلف الصلوات ከሶላቶች በኋላም እንደዚሁ وعلى فراشه ጋደም ብለው ፍራሻቸው ላይ وفي فسطاطه ومجلسه ቤታቸውም ውስጥ ድንኳናቸውም ውስጥ ሆነው መቀመጫቸውም ላይ ሆነው በሁሉም ወቅቶች ተክቢራን ያስገኙ ነበረ። وممشاه تلك الأيام جميعا ሲንቀሳቀሱም እንዲሁ በእነዚህ ቀናቶች ተክቢራን ያበዙ ነበረ። وكانت ميمونة تكبر يوم النحر መይሙና የነሕር ቀን የእርዱ ቀን ተክቢራ ይሉ ነበረ ተባለ። ይሄ 10ኛው ቀን ማለት ነው። وكن النساء يكبرن خلف أبان بن عثمان ከአባን ብን ዑስማን ኋላ ሴቶችም እንደዚሁ ተክቢራን ያስገኙ ነበሩ። وعمر بن عبد العزيز ከዑመር ብን ዓብድልዓዚዝ እና ከአባን ብን ዑስማን ኋላ ሆነው እነሱን ተከትለው ማለት ነው ተክቢራን ያስገኙ ነበር ሴቶችም። ليالي التشريق ሶስቶቹን አብሪ ቀናቶች ሌሊቶች ማለት ነው። مع الرجال في المسجد ከወንዶች ጋር ሆነው መስጂድ ውስጥ ተክቢራን ያስገኙ ነበረ። قال الحافظ ሐፊዝ አሉ وقد اشتملت هذه الآثار እነዚህ አተሮች አካተዋል وجود التكبير في تلك الأيام በእነዚህ ቀናቶች ተክቢራ እንዳለ ጠቅሰውልናል። عقب الصلوات ከሰላቶች በኋላ وغير ذلك من الأحوال ከሰላት ውጭም ባለ ማንኛውም ሁናቴ ላይ ተክቢራ እንደሚባል ያመላክቱናል ይላሉ። وفيه اختلاف بين العلماء በምሁራኖች መካከል ልዩነት ታይቷል። في مواضع በተለያዩ አጋጣሚዎች فمنهم ያላለ ምን ቦታ ላይ ምን ጊዜ ነው መባል ያለበት ተክቢራ በሚባለው من قصر التكبير ተክቢራን ያሳጠራለ على أعقاب الصلوات ሰላቶች ከተሰገዱ በኋላ ነው ብሎ እዚህ ጋር ብቻ ነው ተክቢራ መባል ያለበት ያላለ። ومنهم ከነዚህ ዑለማዎች መካከል ደግሞ من خص ذلك بالمكتوبات ከሰላቶች በኋላ ሳይሆን ዋጅብ ሶላት ብሎ እንደገና ደግሞ የበለጠ ያጠበበው አለ። ይሄኛው ሶላት ስንል ሱናውንም ዋጅቡንም ያካትት ነበር። አሁን ደግሞ መክቱባት ዋጅብ የሆኑ ሶላቶች دون النوافل ሱናዊ ሲቀር ያላለ። ومنهم ከነሱም من خصه بالرجال دون النساء ለወንዶች ብቻ ነው ለሴቶች አይሆንም ያላለ። وبالجماعة دون الفرد በጀማዓ እንጂ በግለሰብ ደረጃ አይቻልም ያለም አለ። وبالمؤاداة دون المقضية እንደው ቀዳ ለሚወጡ ሶላቶች ሳይሆን ደግሞ ትኩስ ለሆኑ አሁን አዲስ ለሚሰገዱ ብሎ በጣም እየጠበበ ነው እየመጣ ያለ ያጠበቡት ነው እንግዲህ ዑለማዎቹ። وبالمقيم دون المسافر አገር ላይ ለሚቀመጥ ሰው ነው ሰፈር ወሰንተኛ ለሆነ አይሆንም አይቻልም ያሉም አሉ። በጣም ጠቧል። وبساكن المدن دون القرية አገር የሚባልን ከተማ የሚኖሩ እንጂ ዝም ብለው ተበታትነው በገጠራማው አካባቢ ለሚኖሩም አይደለም አሉ። وظاهر اختيار البخاري شمول ذلك للجميع ቡኻሪ ቢሆኑ ይሄ ነገር ሁሉንም እንደሚያካትት ይህንን መርጠዋል። والآثار التي ذكرها تساعده ራሳቸው ያወሩት የዘገቡት አተር ወይንም ታሪክ ይህን ነገር ይደግፋቸዋል። وأما صيغة التكبير የተክቢራው ሲጋማ አባባሉ ማለት ነው። فالأمر فيها واسع በዚህ ጉዳይ ላይ ሰፊ ነው፣ ማንም ሰው እንደተመቸው ሊል ይችላል ነው። وأصح ما ورد فيها ሆኖም በሐዲስ ደረጃ ከተገኙት ጥሩ የሚባለው ما رواه ዓብዱረዛቅ ዓብዱረዛቅ ያወሩት ነው። عن سلمان بسند صحيح ከሰልማን ይዘው ትክክለኛ በሆነ ሰነድ قال አሉ كبروا الله أكبر الله أكبر الله أكبر كبيرا ተክቢራን አስገኙ አሉና الله أكبر الله أكبر الله أكبر كبيرا ብለው በዚህ መልኩ አስቀምጠውታል ነው። وجاء عن عمر ከዑመርም ተገኝተው እብኑ መስዑድ ከእብኑ መስዑድም الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد በሚል እንደዚሁ ከእብኑ መስዑድና ከዑመር እንደዚሁ የተገኘበት አጋጣሚ ነው። አልሙሂም በተመቸ መልኩ ተክቢራ ማስገኘት ዋናው አላህን ማላቅ ነውና አላህን ማላቅ እንችላለን ነው በእነዚህ ቀናቶች። እንግዲህ እንዳልኳችሁ ይሄ የመጨረሻው ጠሃራንና ሰላትን አስመልክቶ almost ወደ በእኔ መጽሐፍ page 228 ገጽ የሚሆኑ እንትኖችን ለማየት ሞክረናል እስካሁን። ከዚህ ቀጥሎ የሚመጣው ዘካ የሚል ሌላ part ነው። እኔ በማስበው module 1፣ የመጀመሪያው module እንዳለቀ ነው ማምነው። ከዚህ በኋላ ያለው ደግሞ በቀጣይ ዙር የሚቀርብ ይሆናል ኢንሻአላህ። እስካሁን ድረስ፣ እስከ ዛሬ ድረስ አላህ ይህንን ሁሉ እንድነጋገር እድሜ ሰጥቶን ዓፊያ ሰጥቶን ለዚህ ላበቃን ጌታ ምስጋና ይገባው። والحمد لله حمدا حمدا والشكر لله شكرا شكرا። والسلام عليكم ورحمة الله تعالى وبركاته።